አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለሁኝ አልሐምዱሊላህ። መተናል መተናል መተናል። በማን ካላችሁ በአብርሽና በሩታ ማለት ነው። ውድ የቻናሌ ተከታዮች ከመግባታችሁ በፊት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። ውዶቼ ዛሬ ፍትፈታ ስለ ሩታና ስለ አብርሽ ነው ማለት ነው። እናንተ ደግሞ ለኔ ለዚያዳ like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። ውዶቼ ሰሞኑ ሩታ ስታለቅስ አይተናል ማለት ነው። ሁላችንም አይተናል፣ ያላየ የለም ማለት ነው። በመጀመሪያ እንደምታውቁ ማለት ነው ሩታና አብርሽ እስከ ዛሬ አብሮ እየኖሩ፣ አብሮ እየሰሩ፣ አብሮ እየጠጡ እየበሉ ነበረ። ዛሬ ላይ ግን ለሩታ አብርሽ ምን ይላታል? ሩታዬ እስከ ዛሬ ከአንቺ ጋር ነበርኩ፣ እስከ ዛሬ አብሬሽ እየኖርኩ ነበረ። ዛሬ ላይ ግን ሰልችተሽኛል፣ አዲስ ሴት እፈልጋለሁ እያለ ሲያስለቅሳት አይተናል ማለት ነው። ተመልካቾቼ ወንዶች እንደዛ ናቸው። ሴት ልጅን ካስወለዳት በኋላ ሁለት ልጅ ሶስት ልጅ ከወለደች በኋላ ወንዶቹ እንደዚህ ናቸው። አንፈልግም ብለው ሴት ልጅን ሲያስለቅሱ እናያለን ማለት ነው። እንደምታውቁ ሰሞኑ ተጋብተናል ብለው ሰርጋቸው ምናቸው ምናቸው አይተናል። እኛም ደግሞ አብረን አጨብጭበናል። ሙዜም ሆነናል፣ አጃቢም ሆነናል፣ እቃ አጣቢም ሆነናል፣ አስተናግደናል፣ ሁሉም ነገር አድርገናል። በመጨረሻ ጊዜ ግን የሩታን ሩታዬ ሰለቸሽኝ፣ አንቺን ካሁን በኋላ አልፈልግሽም እያለ ያስለቅሳት ነበረ ማለት ነው። እኔ ደግሞ እኛ ሴቶች ለሩታ ሰላማዊ ሰልፍ መውጣት አለብን። ለሩታ ሰላማዊ ሰልፍ መውጣት አለብን። ፍትህ መጠየቅ አለብን። አብርሽ ደግሞ ለህግ እንዲቀርብ ፍትህ መጠየቅ አለብን። ዝም ብላችሁ ሩታዬ ብላችሁ ማልቀስ አይደለም። በማልቀስ ምንም የሚገኝ ነገር የለም። ምንም ምንም ምንም። ስለዚህ የሩታ ተከታዮች በተለይ ሁላችሁም ሴት ናችሁ እንዳለ ሁላችሁም ሰላማዊ ሰልፍ መውጣት አለብን። ለሩታ ፍትህ መጠየቅ አለብን። አብርሽ ደግሞ ለህግ እንዲቀርብ ፍትህ መጠየቅ አለብን። እና ውድ ተመልካቾቼ ወንዶች እንደዛው ናቸው። እስከ ዛሬ ከነሱ ጋር እኛም አብረን እያጨበጨብን ነበረ፣ አብረን እየጨፈርን ነበረ፣ አብረን እያሽቃበጥን ነበረ። በመጨረሻ ጊዜ አልፈልግሽም ሩታዬ ሲላት በጣም እናዝናለን። እና ውድ ተመልካቾቼ ወንዶች እንደዛው ናቸው። ላይፈልጋት ለምን ሊካሰሩ፣ ላይፈልጋትስ ለምን ወንድና ሴት ወልደዋል? እንደምታውቁት የመጀመሪያ ጊዜ ከሩታ ወንድ ወልጃለሁ ብሎ ቪዲዮ ሰርተዋል። እንኳን ደስ አላችሁ ብለን እኛም ደግሞ አጨብጭበናል። ከዛም ቀጥሎ ደግሞ ወንድ በወለደች ከአንድ ወር በኋላ ደግሞ መልሳ ደግሞ ሴት ወልጃለሁ ተከታዮች እንኳን ደስ አላችሁ እያለች ቪዲዮ ሰርታለች። እኛም ደግሞ ደስ ብሎናል፣ አጨብጭበናል ማለት ነው። ወንድና ሴት ከወለደች በኋላ እንደምታውቁ አብርሽ ለሩታ በቃ እስከ ዛሬ አብሬሽ እየኖርኩ ነበረ፣ አሁን ግን ሰለቸሽኝ እና ሌላ ሴት ወንድ ያነካት ከማንንም ያልተኛች ሴት እፈልጋለሁ እያለ ሲያስለቅሳት አይተናል። እሱ አይታቸዋል እንዳይታወቅበት ከካሜራ ጀርባ ሆኖ እሷን ግን ካሜራ ላይ ገብታ እያስለቅሳት አይተናል ማለት እናዝናለን፣ እናዝናለን። እውነቴ ነው የምላችሁ በጣም አዝነናል ማለት ነው። ስለዚህ ሴቶች ማለት ነው በአስመሳይ አሻንጉሊት ሩታዬ ከምትሉ ሁላችሁም ሰላማዊ ሰልፍ መውጣት አለባችሁ። እሁድ ማለት እሁድ በኢትዮጵያ ማንም ስራ የለበትም። ሁሉም እቤት ነው የሚውለው እሁድ ቀን ማለት ነው። ስለዚህ እሁድ ቀን ሁላችንም ሰላማዊ ሰልፍ መውጣት አለብን። አብርሽ ደግሞ ለህግ እንዲቀርብ ፍትህ መጠየቅ አለብን። አለዛ ደግሞ ዝም ካልን በአብርሽ አይተው ሌሎቹም እንደዛ ሊያደርጉ ይችላሉ ማለት ነው። ይሄ ነገር ደግሞ እንዳይሰፋፋ በአጭሩ እኛ ደግሞ ምንትን ማለት አለብን፣ ማስተካከል አለብን። ዝም ካልን ደግሞ በአብርሽ አይተው ሌሎችም ደግሞ ሊቀጥሉ ይችላሉ። ለምሳሌ ሙቤ የሚባል አለ፣ አብርሽ የሚባል አለ፣ ማርኬ የሚባል ብዙ ልጆች አሉ። እነሱም ደግሞ በሱ ኮርጀው እንደዛ አይነት ነገር እንዳያረጉ አብርሽን ለሕግ እንዲቀርብ ማድረግ አለብን። እና ሴቶችዬ ሁላችሁም ደግሞ ሰላማዊ ሰልፍ እንድትወጡ ፍትህ እጠይቃለሁ ማለት ነው። ዝም ብላችሁ ሩታዬ ሩታዬ ብላችሁ ይሄ በአስመሳይ አሻንጉሊት ማለት ምንም ጥቅም የለውም። ስለዚህ ሩታን ከወደዳችኋት፣ ሩታን አድናቂ ከሆናችሁ ሰላማዊ ሰልፍ መውጣት አለባችሁ። አብርሽም ደግሞ ለሕግ እንዲቀርብ፣ ሁለተኛ እንደዚህ አይነት ነገር እንዳያደርግ። ሲቀጥል ደግሞ ወድጄሻለሁ እያለ ቀለበት አስረዋል። ሲቀጥልም ደግሞ ወልደዋል። በመጨረሻ ጊዜ ለምንድን ነው አዲስ ሴት የሚያምረው ማለት ነው? ሌላም ደግሞ አግብቶ ደግሞ እንደ ሩታ ሊያረጋት ማለት ነው። ለምሳሌ ሩታ በመጀመሪያ ጊዜ አይታችኋል። እግሯ እያጠበ፣ ፀጉሯን እያበጠረ፣ ገላዋን እያሸ፣ ልብሷን እያስተካከለ በቃ አይታችኋል። እኛ የቡታጅራ ልጆች ፍቅር ነን እያላችሁ ብዙዎቻችሁም ስታሽቃብጡም አይተናል። ዛሬ ላይ ግን ምን እንደነካው አላቅም። ከጠዋት እስከ ማታ ሩታን ሲያስለቅሳት አይተናል ማለት ነው። ስለዚህ ተከታዮቼ አብርሽ ሁለተኛ እንዳይለምደው፣ ሁለተኛ እንደዚህ አይነት ነገር እንዳያረግ በህግ መጠየቅ አለበት። አለዛ ደግሞ ዝም ካላችሁ ደግሞ ይቀጥላል ማለት ነው። እና አዲስ ሴት አማረችኝ፣ አዲስ ሴት ማግባት እፈልጋለሁ ያለ ሌላም ሴት ደግሞ ቢያገባ አይታችኋል። ከሷም ደግሞ አንድ ወር አብሮ ይኖራሉ፣ እስከ 2 ወር አብሮ ይኖራሉ። ከዛ እየኖሩ ወይም ሁለት ልጅ ወይም ደግሞ ሶስት ልጅ ወልደው እንደ ሩታ አይ አንቺማ ሰለቸሽኝ ሌላ ሴት ፈልጋለሁ ማለቱ አይቀርም ማለት ነው። ስለዚህ ይሄ ጨው ይመስላል በየቀን መቅመስ፣ ያቺም ሴት መቅመስ፣ ያቺም ሴት መቅመስ፣ ይሄ ጥሩ አይደለም። ገባችሁ? ወንዶቹ ደግሞ የሁሉንም ሴት ከቀመሱ በጣም አስቸጋሪ ነው። ወንዶች ማለት አይታችኋል፣ ለትዳር አይሆኑም። እና ዛሬም በሌላ ሴት ሁለት ሶስት ልጅ ወልዶ ከዛን ደግሞ አይ አንቺ ሳልፈልግሽም ብሎ ሌላው ጋር ሊሄድ ይችላል። ሌላም ጋር ደግሞ ሄዶ እንደዚህ ሶስት ሁለት ልጅ ከወለደ በኋላ አይ አንቺማ አልፈልግሽም ብሎ ሌላ ሊያገባ ይችላል። ከዛ የኢትዮጵያ ሴቶች እንዳለ ሊያበላሻቸው ማለት ነው። ስለዚህ እህቶቼ ተጠንቀቁ፣ ተጠንቀቁ ማለት ነው። በአብርሽና በሩታ ትምህርት መውሰድ ያለባችሁ ማለት ነው። እናንተም ነገ እንደዛ አይነት ነገር እንዳይከሰትባችሁ ጥንቃቄ ማድረግ አለባችሁ። ወንዶች እንደዛ ናቸው። አያችሁ አይደለም? ሴት ልጅን ከወለደች በኋላ ትንሽ ሰውነቷ ትንሽ እንትን ካል በኋላ አልፈልግሽም፣ ሌላ የምታምር ሴት እፈልጋለሁ፣ አንቺማ ሰለቸሽኝ ብሎ ቀይ ካርድ ይሰጣታል ማለት ነው። ምስኪን ነፈር ሴቶች ያው ማልቀስ እንጂ መች ሌላ ነገር ምን አላቸው? በቃ ማልቀስ ነው። ከጠዋት እስከ ማታ ማልቀስ ማልቀስ። በማልቀስ እኮ ምንም የሚገኝ ነገር የለም። በነገራችን ላይ ራስ ምታት ራስ ማሳመም ነው እንጂ ምንም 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 የሚገኝ ነገር የለም። ስለዚህ የሩታ ቤተሰቦች ቁጭ ብላችሁ ከምትሉ ወይም ደግሞ ከምትሳደቡ አብርሽም ለህግ ማቅረብ አለባችሁ። ሁለተኛ እንደዛ አይነት ነገር እንዳይደግም ለህግ መቅረብ አለበት። ለሩታም ደግሞ ሰላማዊ ሰልፍ መውጣት አለብን። እሁድ እሁድ ሁሉም እቤት ይገኛል ማለት ማንም ስራ አይወጣም ማለት ነው። ሰኞ ማክሰኞ ከሆነ ደግሞ ሁሉም ስራ ይወጣል፣ ማንም አይገኝም ማለት ነው። እና የሩታና የአብርሽ ተከታዮች ለሩታ ፍትህ እንድትጠይቁ እፈልጋለሁ ማለት ነው። አብርሽም ደግሞ ለህግ እንዲቀርብ ፍትህ እንጠይቃለን። አለዛ ደግሞ ሁሉም የኢትዮጵያ ሴቶችን በተራ ተራ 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 ያበላሻቸው ይችላል ማለት ነው። ሁለተኛ እንዳይለምደው ደግሞ መቀጣት አለበት፣ መገረፍ አለበት። በማን ካላችሁ በፖሊሶች ማለት ነው። ስለዚህ ተመልካቾቼ ወንዶች እንደዛ ናቸው። ይሄ እንኳን ውሸት ነው። ይሄ እንኳን ውሸት ነው። እውነትም አለ፣ የእውነትም ያደርጉ አለ። እውነቴ ነው የምላችሁ። በተለይ በአሁን ሰዓት በተለይ አሁን አግብቶ የሚኖሩ እህቶቻችን በጣም እየተሰቃዩ ነው። እንደምታውቁ ብዙዎቻቸው ሚዲያ ላይ ወጥተው የሚለምኑ ሁለት ልጅ፣ ሶስት ልጅ፣ አራት ልጅ ይወልዱና ባልየው ይጠፋል ማለት ነው። ለምን ሌላ ሴት አማረችኝ አንቺማ ጅጅ ብለሽኛል እያለ ይከዳታል ማለት ነው። እና ከእንደዚህ አይነት ነገር ይጠብቀን ማለት ነው። ወንዶች ለትዳር አቅም ከሌላቸው አለማግባት። አንድ ወንድ ካገባ አንድ ወንድ አግብቶ አላህ አድሎት የተደላደለ ኑሮ ሲኖር ያ ልብሱን አስተካክሎ የማይለብስ ልጅ ለማግባት ይፈልጋል ማለት ነው። አግብቶስ ምስኪን ነፈር እሷን ያስለቀሳት ይኖራል ማለት ነው። ወይ አቅሙ አይፈቅድለትም፣ ወይ አርፎ አይቀመጥም፣ ወይ ሀቋ አይወጣላትም፣ ወይ ለልጁ ሀቅ አይወጣም። ዘላለም እሷን ያስለቀሳት ይኖራል ማለት ነው። እና ተመልካቾቼ ወንዶችም ሴቶችም ሆናችሁ አንድ ወንድ ወይም ደግሞ አንድ ሴት አላህ አድሏት ትዳሯ ይዛ ስትኖር በሷ ቀንታችሁ ትዳር እዛለሁ የምትሉ እህቶቼ ጥንቃቄ ማድረግ አለባችሁ። እዚህ ጋር ትዳር ከመያዛችሁ በፊት ትዳር ውስጥ ገብቼ ችዬ ኖር ይሆን፣ ጸባይ ያለኝ ይሆን፣ ባሌ ያኖረኝ ይሆን ብላችሁ ራሳችሁ መገምገም አለባችሁ። አለዛ ደግሞ አንድ እህታችን አላህ አድሏት ትዳሯ ላይ እየኖረች አላህ አድሏት ጥሩ ባል ሲገጥመን አይተን እኛም ደግሞ ማንም መንገደኛ አግብተን መኖር አለብን እንላለን። ከዛ መጨረሻ ላይ ደግሞ ሁለት ልጅ ሶስት ልጅ ከወለዳችሁ በኋላ ምን ይመጣል? እናንተ ሚዲያ ላይ ጥላችሁና እሱ ከሌላ ሴት ይዘላል ማለት ነው። እንደማን ለምሳሌ ታውቃላችሁ፣ ይዘላል ልክ እንደ ውሻና እንደ ድመት። አሁን ድመትና ውሻ በቃ ዝም ብሎ ነው። ልብ ብላችሁ ካያችሁ ዝም ብሎ ነው የሚዘሉ ማለት በቃ እቺ እናቴ ናት ላክብራት አይልም ድመት ማለት ነው። እቺ ልጄ ናት እያለ አያከብራትም ድመት ማለት ነው። ውሻም እንደዛ ወንዶችም እንደዛ ናቸው ማለት አንዳንድ ወንዶች። እና እህቶቼ በአብርሽና በሩታ ትምህርት መውሰድ አለባቸው። ዝም ብላችሁ ማለት ምንም ጥቅም የለውም ማለት ነው። ስለዚህ ለሩታ ፍትህ እንጠይቃለን። አብርሽ ደግሞ ለህግ እንዲቀርብ ሁለተኛ እንዳይለምደው መቀጣት አለበት፣ መታሰርም አለበት። ሩታም እንዴት እንዳስለቀሳት አይታቸዋል እና በጣም በጣም እኔ አዝኛለሁ ማለት ነው። ሲቀጥልም ደግሞ አንዳንድ ባለጌ ልጆች የምትሳደቡ አላችሁ ማለት ነው። እውነቴ ነው የምላችሁ ብዙ ልጆች ትሳደባላችሁ። ለምን እንደምትሳደቡ እኔ አላቅም። በስድብ ምን እንደሚገኝ አላቅም። እና ብዙዎቻችሁ ምን ትላላችሁ መሰላችሁ? ሩታ የምትሰድቡ ልጆች አላችሁ። አሁን አንድ comment አይቼ አንድ እህታችን ምን ትላለች? ሩታ ቦምቦዲኖ ፊት ብላ ስትሳደብ ሰምቻለሁ። ይሄን ደግሞ የምትሳደብ ማን ጋር መሰላችሁ? ፍቅር ቤት ማለት ነው። ፍቅር ቤት ሆና ስትሳደብ አይቻታል። እቺ ሩታ እኔ አልወዳትም፣ ሩታ ቦምቦዲኖ ፊት ናት። እኔ ንገራችሁ እህቶቼ፣ እኔ ንገራችሁ፣ በተለይ የምትሳደቡ እህቶቼ ማለት ነው። ሩታ ምንዋ የምትሰደብ ልጅ አይደለችም። ሩታ አላህ አድሎ ሰጣት። በውበት ብትሉ፣ በመልክ ብትሉ፣ በቁመት ብትሉ አላህ ሁሉንንም አሟልቶ ሰጣት። ምንም የምትሰደብ ልጅ አይደለችም። ቦምቦዲኖ የሚባለው የማታውቁ ካላችሁ እኔ ላሳውቃችሁ። ቦምቦዲኖ የሚባለው የሚበላ ምግብ ነው። በዱቄት ተሰርቶ በዘይት ተጠብሶ የሚበላ ምግብ ነው። ይሄ ስድብ አይባልም። ግን ከመሳደባችሁ በፊት ስድቡ ምን አይነት እንደሆነ ማወቅ አለባችሁ። አለዛ የመጣላችሁ ሰው ላይ መጥፋት የለባችሁም። እንዳልኳችሁም ሩታ የምትሰደብ ልጅ አይደለችም። ሩታ ሁሉንም አድሏታል። አካል ጎደሎ አይደለችም፣ ሙሉ ናት እንደምታውቁ። እና አትሳደቡ፣ ስድብ ጥሩ አይደለም። እና እርስ በራሳችሁ እየተሰዳደባችሁ ነው። አልፎ ተርፎ ደግሞ እኛም ስድብ እያስተማራችሁ ነው። እውነቴ ነው የምላችሁ፣ በጣም ያስጠላል። በጣም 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 ማለት ነው። እና ቲክቶክ ተመቸኝ ብላችሁ ቲክቶክ ላይ 38 ሆናችሁ ወጥታችሁ ስትሳደባላችሁ። ገና የቲክቶክም ደግሞ አንስቷችሁ ዩቱብ ላይ አምጥታችሁ ጭናችሁ ዩቱብ መንደር ያላችሁ ተመልካቾች ስድብ ልመዱ እያላችሁ ነው ማለት ነው። እና የሩታና የፍቅርተ የአብርሽ ቤተሰቦች እውነቴ ነው የምላችሁ በጣም በጣም ታስጠላላችሁ። አትሳደቡ። ከመሳደባችሁ በፊት እኔ ምን አይነት ሰው ነኝ፣ እኔ አሁን በካሜራ በወጣ ምን ባል ይሆን ብላችሁ መጀመሪያ ራሳችሁ መገምገም፣ መጀመሪያ ማንም ማንም ይሁን ከመሳደባችን በፊት ራሳችንን መገምገም አለብን። ራሳችን ገምግመን ነው ሰዎችን ዘቅ ማድረግ ወይም ደግሞ ከፍ ማድረግ የምንችለው ማለት ነው። ግን የራሳችን አንደበት ወይም ደግሞ የራሳችን ማንነት ሸፍነን ሰው መስደብ አንችልም። ገባችሁ? አሁን ብዙዎቻችሁ ከካሜራ ጀርባ ሆናችሁ ትሳደባላችሁ። እስኪ እናንተም በካሜራ ውጡና እስኪ እኛም እንገምግማችሁ። እስኪ ከሩታ እናንተ የምትሻሉ ከሆነ አዎ በቃ እንኳንም ተሳደብሽ እንላለን። ግን የእናንተ ማንነታችሁን ደብቃችሁ ሩታ መስደብ የለባችሁ። ፍቅርም ቢሆን መስደብ የለባችሁ። አብርሽም ቢሆን መስደብ የለባችሁ። እውነት ነው። ከተመቻችሁ ቪዲዮ እስከ መጨረሻ ማየት፣ አለዛ ደግሞ አይተው ማለፍ መብታችሁ ነው። ግን እዚህ ጋር ሰዎችን ጠላን ብለን ለሰው ስድብ ማስተማር የለብንም። እውነቴ ነው። አሁን እኛ ብዙዎቻችን ያላወቅንን ስድብ ተምረናል ማለት ነው። ስድብ ምንም ጥቅም የለውም። እውነቴን ምንም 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 ጥቅም የለውም። እና አትሳደቡ። ስድብ ጥሩ አይደለም። እና እንዳልኳችሁ የሩታ ብዙ የምትሰድቧት ልጆች አላችሁ። ሩታ የምትሰደብ ልጅ አይደለችም። እውነቴን የምትሰደብ ልጅ አይደለችም። አላህ አድሏታል። ሁሉንም አሟልቶ ሰጥቷታል። እጅ እግር አላት፣ አይን አላት፣ ሁሉም ነገር አላህ አድሏታል። ግን አላህ በሰጣት ስጦታ ደግሞ እናንተ ልትሰድቧት አትችሉም። እናንተ ከሷ ከተሻላችሁ እስኪ ውጡ፣ በካሜራ እንያችሁ። አላህ በሰጠው ስጦታ ማንም ማንም ያፍር ነገር የለም። እዚህ ጋር እኮ አንድ ሰው ሲፈጠር ሰው ሰራሽ አይደለችም። ለምሳሌ ሰው ሰራሽ ከሆነ እንስራ፣ ብዙ ነገሮች አሉ፣ ብዙ ብዙ ነገሮች አሉ። እነሱ ከሆነ አዎ ሰው ሰራሽ ስለሆነ ብትሰድቡም ምንም ችግር የለም። ግን እዚህ ጋር የሰው ልጅ ሰው አይደለም የፈጠረው፣ አላህ ነው የፈጠረው። አላህ እስከፈጠረን ድረስ ሰዎችን ደግሞ ዝቅ ማድረግ ወይም ደግሞ ማንቋሸሽ የለብንም። ስለዚህ አንደኛው ደግሞ ካላህ ጋር መጣላችሁ እንዳትረሱ ማለት ነው። እና እህቶቼ ሩታ ቦምቦዲኖ ፊት ናት የምትሉ እህቶቼ አትሳደቡ። ትሁን፣ አላህ ነው የሰጣት። እሷ እኮ እንደ ጭቃ አብኩታ አይደለም ፊትዋን የሰራችው። እንደ ጭቃ አብኩታ እንኳን ብትሰራ አዎ ቦምቦዲኖ ፊት ብላችሁ ብትሰድቧት ምንም ችግር የለውም። ግን እሷ አይደለም እኮ የፈጠረችው፣ አላህ ነው እኮ የፈጠራት። ሲፈጥራትን ደግሞ እንደምታዩ አላህ ሁሉንም አሟልቶ ሰጣት ማለት። መቼም እኮ እኛ አልሐምዱሊላህ አንልም። አላህ አሟልቶ ሲሰጠንም አላህን እናማረራለን። ጎደሎ አድርጎ ሲፈጥረንም አላህን እናማረራለን። ዓይንም እጅም አሳጥቶንን ስንፈጠር አላህን እናማር። መቼ ነው ግን እኛ አልሐምዱሊላህ የምንለው? መቼ ነው እውነት መቼ ነው አልሐምዱሊላህ የምንለው? እና የሩታና የአብርሽ ተከታዮች አትሳደቡ። የፍቅርተን ቤተሰቦች እርስ በራሳችሁ ነው የምትሳደቡ እንጂ ማንም ማንም እየተሳደደበ አይደለም። ለምሳሌ እናንተ ተሳደባችሁና ሌላ ይሳደባል አይደለም። ግን group ፈጥራችሁ ስትሳደቡ በጣም ይደብራል ማለት ነው። እና የዛሬን ቪዲዮ ይሄን ይመስላል። ተመልካቾቼ ስትገቡ like አድርጎኝ፣ comment፣ subscribe አድርጎኝ፣ ፍትህ ለሩታ፣ አብርሽ ለህግ እንዲቀርብ ፍትህ እንጠይቃለን ማለት ነው። ተመልካቾቼ አብርሽ በጣም አጥፍተዋል። እስከ ዛሬ አብሮ እየኖሩ እየበሉ እየጠጡ በመጨረሻ ጊዜ አንቺ ሰለቸሽኝ፣ አንቺን ማየት አልፈልግም እያለ ያስለቀሳት አይተናል። ግን ሁለተኛ እንደዚህ አይነት ነገር እንዳይለምደው ለህግ መቅረብ አለበት እላችኋለሁ። ውድ ተመልካቾቼ ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ውድ ተመልካቾቼ subscribe፣ like፣ share አድርጉኝ እና ሰዎችን አንስደብ። ከወደድናቸው ቪዲዮዋቸው እስከ መጨረሻ እንልያቸው። ከጠላናቸው ካልፈለግን ደግሞ ሳንሳደብ ያልሆነ comment ሳናስቀምጥ አይተን ማለፍ መብታችን ነው ማለት ነው። ግን ሰውን ዝቅ ማድረግ ወይም ደግሞ ሰው መስደብ እነዛ ሰዎች ሳይሆን ዝቅ የሚሉ እኛ ራሳችን ነው ዝቅ። ለምሳሌ እኔ ለአንድ ሰው ብዘቀዝቅ፣ ለአንድ ሰው ብሰድብ ያ ሰው ምንም የሚጎዳ ነገር የለም። የምጎዳ እኔ ራሴ ነኝ ማለት ነው። ስለዚህ አትሳደቡ። የቡታጀራ ልጆች አትሳደቡ። እኛ የቡታጀራ ልጆች እያላችሁ ያው ራሳችሁን ከፍ እያደረጋችሁ ነው፣ ራሳችሁን ዝቅ እያደረጋችሁ ነው። በመሀላችሁ ማንም የሚገባም የለም። የምታወጡም እናንተ፣ የምታገቡም እናንተ፣ የምታሽቃብጡም እናንተ፣ ሰው የምትሰድቡም እናንተ፣ መጨረሻ ላይ ደግሞ ሰለቸኝ ቆረጠኝ የምትሉም እናንተ። ስለዚህ አትሳደቡ፣ ስድብ አታስተምሩ ነው የምንላችሁ ውድ ተመልካቾቼ። ለማንኛውም አብቃችኋለሁ።